ورحمة الله وبركاته። የቻናሌ ተከታታዮች ቤተሰቦቼ እንደምናላችሁልኝ፣ በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ለዛሬ ይዤላችሁ የመጣሁት የበግ ስጋ ባልጫ የፍርፍር አሰራርን ይዤላችሁ መጥቻለሁኝ። እስከ መጨረሻው አብራችሁኝ ሁኑ። ወደ አሰራሩ እንገባለን። ስጋዬን እንደዚህ በጎን አበስላለሁኝ። ሽንኩርቴን በደቃቁ ከትፌ ያለሁ ማለት ነው። እንደምታዩት ሽንኩርቴን ደቀቅ አድርጌ ነው የከተፍኩት፣ በእጄ ነው የከተፍኩት ማለት ነው። ማሽን አልተጠቀምኩም። እንደዚህ ሽንኩርቴን ምንም ነገር ሳልጨምር በራሱ ውሃ በስለዋለሁኝ። ሽንኩርቴ እንደዚህ በስሎልኛል። ከዘይቱ ጋር ደግሞ አብሬ ስለማበስለው ዘይቴን እጨምራለሁ። ዘይት ትንሽ ነው የማደርገው፣ አላበዛም። ምክንያቱም ስጋውም የራሱ ዘይት ስላለው ትንሽ ዘይት ነው የማደርገው ማለት ነው። መረቁም ስላለ ዘይት አላበዛም። አንድ የሻይ ማንኪያ የጥብስ ቅመም፣ ግማሽ የሻይ ማንኪያ ባህራት፣ ግማሽ የሻይ ማንኪያ ቁንዶ በርበሬ፣ ግማሽ የሻይ ማንኪያ እርድ ጨምሬያለሁኝ። ቀላቅለዋለሁ። ደቀቅ አድርጌ የከተፍኩት ቲማቲም እጨምራለሁ። አንድ የሻይ ማንኪያ የተፈጨ ነጭ ሽንኩርትና ዝንጅብል፣ ትንሽ ውሃ ጣል እያደረግን በደንብ እናበስለዋለን። እኔ ስጋውን የቀቀልኩበት መረቅ ስላለኝ እሱን ነው የማደርገው። አሁን ስጋዬን እጨምርና አብሬ የተወሰነ አቁላለዋለሁ ማለት ነው። የተቀቀለ ስጋ። እንደዚህ አብሬ ከቁሊቱ ጋር ስጋና ቁሊቱን ካበሰልኩ በኋላ ውሃዬን እከልሳለሁኝ ማለት ነው።
ቁመቱ የተከተፈ የፈረንጅ ቃሪያን እጨምራለሁ ማለት ነው። አሁን ቃሪያዬን እጨምራለሁኝ። እንደ ሻይ ማንኪያ ጨው ጨምራለሁ። አሁን እሳቴን ቀንሸዋለሁኝ። በደቃቁ የተከተፈ የድንብላል ቅጠል ወይም ደግሞ ባህራት ጨምረና ስንግ እንሰራለን ማለት ነው። እስከ መጨረሻ አብራችሁኝ ነው። ለስንግ የሚያስፈልጉኝ ነገሮች እዚህ አዘጋጅቻለሁኝ። በትንንሹ የተከተፈ ቲማቲም፣ ሽንኩርቴንም እንደዚሁ ደቀቅ አድርጌ ከትፌዋለሁኝ። እንዲሁም ከሴንም እንደዛው በትንንሹ ነው የከተፍኩት። የድንብላል ቅጠሌን ደግሞ ደቀቅ አድርጌ ከትፌዋለሁ ማለት ነው። የሚያስፈልጉኝን እዛ አዘጋጅቻለሁ። ሎሚና እንዲሁም ደግሞ ለስንግ የሚሆን ቃሪያ አዘጋጅቻለሁኝ። ጨው አለኝ። እንዲሁም ደግሞ አቻቶ፣ ዘይት ዘይቱንና ቁንዶ በርበሬ። ቁንዶ በርበሬን እጨምራለሁ የሚበቃኝን ያክል። ግማሽ የሻይ ማንኪያ ያልሞላ ጨው፣ ጨው ትንሽ ነው የምናደርገው። ዘይት ዘይቱን ቆንጆ ነው፣ በርከትን ብታደርጉት አሪፍ ነው እሱ። እንዲሁም ደግሞ አቻቶ ትንሽ ነው የማደርገው፣ ሎሚ ስላለ ትንሽ ነው። ሎሚ ትንሽ ነው የማደርገው። ቀይ ሽንኩርት ላይ በፊት ስላደረኩ ትንሽ አሁን ቀላቅየዋለሁኝ። አሁን እንሰንጋለን። እንቁላሌን በስሎልኛል። አሁን እንቁላሌ እንደዚህ አራት ቦታ አምስት ቦታ መረቁ እንዲገባበት እንደዚህ ካደረኩት በኋላ ጨምረዋለሁኝ። እንጀራዬንም በዚህ መልኩ ቆራርጬ ጨርሻለሁ ማለት ነው። ይኸው እንደምታዩት በጣም ትልልቅ አድርጌ አልቆረጥኩትም፣ በመጠኑ ነው የቆረጥኩት ማለት ነው። አሁን ፍርፍራችንን እንፈረፍራለን ማለት ነው።
እንጀራ የቀዝቃዛ ስለሆነ ትንሽ ጋዙን ለኮስ አድርግና እንጀራዬን እንጨምራለሁኝ። ይሄንን ይመስላል ተመልካቾቼ። ስንጋችንን ፍርፍራችንን በዚህ መልኩ በአማረ ሁኔታ ጨርሰናል ማለት ነው። ቪዲዮውን ከወደዳችሁት like፣ share እንዲሁም ደግሞ ለዚህ ቪዲዮ አዲስ ከሆናችሁ subscribe በማድረግ የዘወትር ቤተሰቦቼ ትሆኑ ዘንድ እንዲሁም ሁልጊዜ የምለቃቸው አዳዲስ ቪዲዮ እንዲደርሷችሁ የደወል ምልክቷን መጫን አትርሱ። ላለሁኝ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።